ፕሮፌሰር መስፍን አርአያ የብሔራዊ ምክክር ኮሚሽን ዋና ኮሚሽነር፣ ክብርት እና ክቡራን የብሔራዊ ምክክር ኮሚሽን ኮሚሽነሮች፣ ክቡር ዲፕሎማቶች፣ የሃይማኖት መሪዎች፣ የሲማድ ድርጅቶች ተወካዮች፣ ሲማድ የሲቪል ማህበረሰብ ድርጅት ለማለት ነው። ከዛ ስለመጣሁ እነሱን miss አላደርግም ብዬ ነው። በአጠቃላይ የተለያየ ባለድርሻና ተባባሪ አካላትን ወክላችሁ በአዲስ አበባ ከተማ አስተዳደር ሀገራዊ ምክክር እና አጀንዳ ልየታ ማስጀመሪያ ጉባኤ ላይ ለመሳተፍ የተገኛችሁ ተወካዮች፣ ክቡራትና ክቡራን፣ በቅድሚያ ሁላችንም በዚህ ታሪካዊ ቀን ላይ ለመገኘት በመብቃታችን ከፍ ያለ ደስታዬን ለመግለጽ እወዳለሁ። እንኳን ደስ አላችሁ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የሲቪል ማህበረሰብ ድርጅቶች ዘርፍን የመወከል፣ የማስተባበርና ራስን በራስ የማስተዳደር ከፍተኛ የሆነ ኃላፊነት የተሰጠው ተቋም መሆኑ ይታወቃል። ይህንን ኃላፊነት ለመወጣት ምክር ቤቱ በሀገራችን እየተካሄደ በሚገኙ ታላላቅ ሀገራዊ ጉዳዮች ላይ ዘርፉ የሚጠበቅበትን ሁሉ ለማድረግ የተለያዩ ስራዎችን ሲያከናውን ቆይቷል። ምክር ቤታችን በኢትዮጵያ ዘላቂ ሰላም፣ ልማትና ዲሞክራሲ መገንባት ብሎም ማጽናት የሚቻለው ለሰላም እድል በመስጠት በምክክርና በሰላማዊ መንገድ ብቻ ነው ብሎ በጽኑ ያምናል። ከዚህ አንጻር ሀገራዊ ምክክር ለሀገራችን ዘላቂ ሰላምና መረጋጋት ለማስፈን ሁነኛ መፍትሄ ያመጣል የሚል የማያወላውል እምነት አለው። በዚህም ምክንያት ነው በሀገራዊ ምክክር ኮሚሽኑ አስተባባሪነት እስካሁን እየተከናወኑ በሚገኙ በርካታ እንቅስቃሴዎች ውስጥ ትርጉም ያለው ተሳትፎ በማድረግ አዎንታዊ ሚናችንን ስንጫወት የቆየ ነው። ወደፊትም ይህንን አጠናክረን እንደምንቀጥል የምናረጋግጠው። የሲቪል ማህበረሰብ ድርጅቶች ምክር ቤት የዘርፉንና የሚወክለውን ህብረተሰብ ድምፅ ጎልቶ እንዲደመጥ ለማድረግ በቅርቡ አመክንዮ ላይ የተመሰረተ የተጠናቀረና አማካይ አጀንዳዎችን በማሰባሰብ ለኮሚሽኑ አስረክቧል። እነዚህ አጀንዳዎች የሲቪል ማህበረሰቡ ድምጾች እንደመሆናቸው ብሎም ከወገንተኝነት በጸዳ መልኩ በመጠናቀራቸው ለምክክሩ ከፍተኛ ግብዓት ይሆናሉ ብለን እናምናለን። በመጨረሻም ዛሬ እኛ እዚህ መድረክ ታዳሚዎች ሳንሆን የታሪክ መሐንዲሶች መሆናችንን ለማሳወቅ እንወዳለን። በቀጣዮቹ ጊዜያት ለሰላም ያለንን ቁርጠኝነትና የነገ ብሩህ ተስፋ ላይ ያለን እምነት የማይናወጥ መሆኑን የምናስመሰክርበት እንደሚሆን ተስፋ አድርጋለሁ። በመሆኑም በዚህ በታሪክ አጋጣሚ አንድ ጊዜ የምናገኘውን እድል በአግባቡ በመጠቀም በሰከነ መንፈስ በመመካከር እንደ ሀገር ከገባንበት ተደራራቢ ችግሮች እንድንላቀቅ ሁላችንም የሀገራዊ ምክክር ተሳታፊዎችና ባለድርሻ አካላት ኃላፊነታችንን እንድንወጣ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ስም ጥሪዬን አቀርባለሁ። እጅግ በጣም አመሰግናለሁ።